ሰላም ጤና ይስጥልኝ። የተከበራችሁ የክርስቲያን ቲዩብ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? የጌታ ጸጋና ሰላም ይብዛላችሁ። ክርስቲያን ቲዩብ ዩቲዩብ ቻናል በየጊዜው አዳዲስ መንፈሳዊ መረጃዎችንና የሚመለከቱን የቤተ ክርስቲያን ጉዳዮችን ወደ እናንተ ያደርሳል። እስራኤል ዳንሳ ሰሞኑን በጅማ ከተማ ባዘጋጀው ኮንፈረንስ ላይ ነቢይ ወንድሙ ጸጋዬ የተባለን ሰው ተፈውሰሃል፣ በአገልግሎትህ ገና ዓለምን ትዞራለህ ብሎ ሐሰተኛ ትንቢት ይነግረዋል።
እንዴት ነው ይልኝ? እስቲ ቀኝ ከፍ አድርግና እኔ በሲ ገና አገለግላለሁ፣ ሙሉ ተፈውሼ ፓስተር ተብዬ ሳይሆን በ apostolic anointing ያገለግላል።
እኔ ገና አገለግላለሁ። ሙሉ ተፈውሼ ፓስተር ተብዬ ሳይሆን በ apostle anointing አሜን።
ከዚህ በኋላ በዚህ ህይወቴ ተቀይሮ በክብር እቆማለሁ።
ከዚህ በኋላ ህይወቴ ተቀይሮ በክብር ቆማለሁ።
እኔ አልሞትም በልሲ።
እኔ አልሞትም፣ ሽባ አልሆንም፣ እግሬ አይያዝም፣ እጄ አይያዝም።
ሽባ አልሆንም በልሲ። እግሬ አይያዝም፣ እጄ አይያዝም። የገረመኝ ልንገርህ፣
ነገር ግን ልጁ በሳምንቱ ሞተ። እስራኤልም ትንቢት ሲናገር ያለውን ቪዲዮ ከዩቲዩብም ከቲቪም ላይ አስጠፋው።
ቢዘገይም እኮ በርግጥ ይመጣል፣ ሁሉንም ነገርን አዲስ ያደርጋል። በቀጠረው ሰዓት በራሱ ጊዜ እርሱ ይገሰጻል ሐዘን ትካዜ። ቢዘገይም እኮ በእርግጥ ይመጣል፣ ሁሉንም ነገርን አዲስ ያደርጋል። በቀጠረው ሰዓት በራሱ ጊዜ እርሱ ይገሰጻል ሐዘን ትካዜ። እርሱም ብዬ የምን ጭንቀት፣ እርሱም ብዬ ያለ ስጋት ልበመክት ተዘልዬ፣ ጌታም ብዬ የምን ጭንቀት፣ ጌታም ብዬ።
እኛ የቪዲዮ ማስረጃውን ከነተፈጠረው ነገር ይዘንላችሁ መጥተናል። አብራችሁን ቆዩ። በዚህ አጋጣሚ ለቻናላችን አዲስ የሆናችሁ የዩቲዩብ ቻናላችንን subscribe በማድረግ በየጊዜው የምንለቃቸውን አዳዲስ መረጃዎች እንድትከታተሉ እንጋብዛለን። የኢትዮጵያን ቤተ ክርስቲያን የትንቢት አገልግሎት እንደ እስራኤል ዳንሳ ያዋረደ፣ ያሰደበ፣ ያበላሸ ሰው አለ ማለት አይቻልም። እስራኤል ዳንሳ ፍጹም ሐሰተኛ ነቢይ መሆኑን ለማረጋገጥ እልፍ አላፍ ማስረጃዎችን ማቅረብ ይቻላል። በሱ ገንዘብ የተዘረፈ ሰው ብዙ ነው። በሐሰት ትንቢቱ የፈረሰ ጎጆ፣ የተበተነ ትዳር ማዕት ነው። የተደፈሩ ሴቶችም አሉ። ነገር ግን ሽብርተኛ የተባሉና የተደራጁ የጋንግስተር ቡድኖች የማያደርጉትን ወንጀል እያደረገ እንዳሻው እየፈነጨ ዛሬም ሕጋዊ ቤተ ክርስቲያን ፈቃድ ተሰጥቶት እያጭበረበረ ቀጥሏል። ሰሞኑን በጅማ ከተማ ላይ በነበረው አገልግሎት ለነቢይ ወንድሙ ጸጋዬ ድነሃል፣ ተፈውሰሃል፣ በአገልግሎት ዓለምን ትዞራለህ ብሎ በሐሰት ትንቢት ይነግረዋል። ይህንን በተናገረ በሳምንቱ ግን ነቢይ ወንድሙ ጸጋዬ ከዚህ ዓለም በሞት ተለየ።
አንድ በበቀል የሚጸልዩ ሰዎች አሉ። ከአንተ ከኋላ በኩል ተራ ቦታ ሊያስቀር ማለት ነው። አሁን የአንተ ጉዳይ ሌላ መንፈስ ብቻ አይደለም። አንተ ሽባ ሆነ ማየት የሚፈልጉ ሰዎች አሉ። ያው በጌታ ፊት ቀን ማታ ስለ አንተ ተራ ቦታ እንድትቀር ቀንና ጊዜ ይዞ ማለት ነው የሚጸልዩ ሰዎች አሉ።
እውነት ነው። እውነት ነው።
ያው በጌታ ፊት እጅግ በጣም ማለት ነው የአንተ መሞት የሚጠብቁ ሰዎች አሉ። ደግሞ አንዱ ለአንዱ ደግሞ ትንቢት ይናገራሉ። አይነሳም የሚሉ አሉ። ይሞታል የሚሉ አሉ።
የወንድሜ ያውቃል። በቀደም አንድ አገልጋይ መጥቶ እኔ ነቀምት ነበርኩ ባለፈው። ከዛ በኋላ እኔ በጣም አሞኛል፣ ሽባ በቃ አሁን እግሬ ታሞ ሽባ ሆኛለሁ በ2 ወር።
ለጌታ በደንብ ይጨበጨባል። ልጸልይላችሁ። ቅድም ይሄ ነው ጌታ ከጎልያድም ከሳኦልም ያድናችኋል። በእናንተ ላይ ያለው ሟርት አይሰራም። እስቲ እጅና ወዛወዝና ሟርት አይሰራም፣ ክፋት አይሰራም፣ ጥንቆላ አይሰራም፣ በኢየሱስም አይሰራም። እስቲ
አይሰራም።
ከቀኝ ራሱ ጀምሮ ማለት ነው። ይሄ ሙሉ እግሩ ማለት ነው በአንድ በኩል part paralyze አድርጎት አሁን ሁለተኛ ወሩን ይዟል።
አንድ ሰው ኢየሱስ አይልም።
ኢየሱስ።
ድገሙ እስቲ ኢየሱስ እስቲ።
ኢየሱስ።
አሁን ዛሬ ባይጸልይ ይሄ ሰው ድጋሚ አይነሳም። ከዚህ ጉባኤ በኋላ ድጋሚ ጉባኤ አይገባም። ሽባ አድርጎ ሊቀር በዛው እንዲሞት የሚጸልዩ ትንቢት የምናገረው በቃ አይነሳም፣ ዋጋ የለም ብሎ ያን ደግሞ ትንቢት ሰምቶ እሰይ የሚሉ ሰዎች አሉ። እግዚአብሔር ግን እንዲህ አለ፣ ለማንም መላገጫ አላደርገውም፣ ለማንም መጫወቻ አላደርገውም፣ አሳልፌ አልሰጠውም።
አሜን። አሜን።
ቢዘገይም እኮ በርግጥ ይመጣል፣ ሁሉንም ነገርን አዲስ ያደርጋል። በቀጠረው ሰዓት በራሱ ጊዜ እርሱ ይገሰጻል ሐዘን ትካዜ። ቢዘገይም እኮ በእርግጥ ይመጣል፣ ሁሉንም ነገርን አዲስ ያደርጋል። በቀጠረው ሰዓት በራሱ ጊዜ እርሱ ይገሰጻል ሐዘን ትካዜ።
እርሱም ብዬ የምን ጭንቀት፣ እርሱም ብዬ ያለ ስጋት ልቀመጥ ተዘልዬ፣ ጌታም ብዬ የምን ጭንቀት፣ ጌታም ብዬ ያለ ስጋት ልቀመጥ ተዘልዬ፣ ቢመሽም ይነጋል ይነጋል፣ ይህንን አውቃለሁ፣ እንደ ጨለማ አይቀር አይቀርም እግዚአብሔር ቀን አለው። ቢመሽም ይነጋል ይነጋል፣ ይህንን አውቃለሁ፣ እንደ ጨለማ
እስራኤል ዳንሳ በቲቪ ሲያስተላልፉ የነበረውን ቪዲዮ ወዲያውኑ ያስጠፋው። እስራኤል ዳንሳና መሰሎቹ እጅግ አደገኛና መርዘኛ ሐሰተኛ ነቢያት ናቸው። እነሱ የሕግ አካላትን በገንዘብ የሚገዙ፣ ከተማው ላይ እንዳሻቸው የሚሆኑ ሌቦች ናቸው። እናም ራሳችሁን ከነዚህ የእፉኝት ልጆች እንድትጠብቁ መልእክታችን ነው። ነቢይ ወንድሙ ጸጋዬ ማን ነው? እንዴትስ ሕይወቱ አለፈ? የሚለውን እንደሚከተለው አቅርበንላችኋል። ተከታተሉን። ከቅርብ ጊዜ ወዲህ እጅግ የምንወዳቸው፣ የምናከብራቸው፣ ለእግዚአብሔር መንግስት ስራ ራሳቸውን ሰጥተው ያገለገሉ የተለያዩ የወንጌላውያን ቤተክርስቲያናት አገልጋዮች ከዚህ ዓለም በሞት እየተለዩ እያጣናቸው እንገኛለን። የኤፍቢአይ ቸርቹ ፓስተር ተስፋዬ ፋንቱ፣ የረሆቦት ቸርቹ ፓስተር ወንድሙ ሞላ፣ ፓስተር ዳዊት መኮንን፣ ነቢይ ብርሃኑ ዳና፣ ፓስተር ዳንኤል ገዛኸኝ፣ ዘማሪ ምትኩ ቶማስን ጨምሮ ሌሎች በርካታ አገልጋዮች ከዚህ ምድር በቅርብ ጊዜ በሞት ተለይተው ወደ ጌታ ሄደዋል። ትናንትና ደግሞ እጅግ በሚያሳዝን ሁኔታ ወጣቱ አገልጋይ ነቢይ ወንድሙ ጸጋዬ ሳይታሰብ ወደ ጌታ ሄዷል። ነቢይ ወንድሙ ጸጋዬ ትውልድና እድገቱ በፊንጫ ሲሆን በኋላ ላይም እግዚአብሔር ለአገልግሎት ከጠራውና ከለየው በኋላ ወደ ጅማ ከተማ በመሄድ በጅማ ኤፍቢአይ ቤተክርስቲያን የጌታን መንግስት ሲያገለግል ወንጌልንም ሲያሰፋ ቆይቷል። በኋላም እግዚአብሔር የራሱን ራእይ ሰጠውና በጅማ ከተማ አጂፕ አካባቢ ቅዱስ ገነሜ ክሊኒክ ጀርባ ሳቤ ዓለም አቀፍ ቤተክርስቲያንን ተክሎ በብዙ መሰጠትና ትጋት የጌታን መንግስት እያገለገለ የቆየ ሲሆን በመሃል ታሞ ወደ ሕክምና ቦታ ሲያመራ የነርቭ በሽታ እንደሆነ ከሐኪሞቹ ይነገረዋል። እሱ ግን በአንድ ጎኑ በኩል በጣም ታሞ እንደነበር ለቅርብ ወዳጆቹ ተናግረው ነበር። ነገር ግን በቅርብ የተሻለው መጥቶ የነበረ ቢሆንም ግን ገና ሮጦ ሳይጠግብ የሚወደውን ጌታ አገልግሎ ሳይረካ ሞት የሚባል ክፉ ነገር ቀደመውና በትናንትናው ዕለት ከዚህ ዓለም ተለይቷል። በእጅጉ ቅንና የዋህ እንደነበረ በወዳጅ ጓደኞቹ የተመሰከረለት ነብይ ወንድሙ ጸጋዬ ባለትዳርና የሁለት ልጆች አባት የነበረ ሲሆን ልጆቹን ሳያሳድግ አቅፎ ስሞ ሳይጠግባቸው ገና በሕፃንነታቸው ጥሏቸው ወደ ጌታ ሄዷል። እጅግ የሚያሳዝነው ነገር ግን በጣም በቅርብ ጊዜ ጅማ ላይና ሚዛን ላይ ኮንፈረንስ አድርጎ የነበረ አንድ ታዋቂ ሐዋርያ ተፈውሰሃል፣ ገና ዓለምን በአገልግሎት ትዞራለህ ብሎ ትንቢት አምጥቶለት ነበር። ይህንን ቪዲዮ ሐዋርያው በቲቪው እያስተላልፈው ነበር። ነገር ግን የሐዋርያው የውሸት ትንቢት ሳይፈጸም ቀረና ወንድማችን ወደ አገለገለው ጌታ ሄዷል። በእርግጥ ወንድማችን የሄደው ወደ ጌታ ቢሆንም የሚወዱት ሰው ያውም ሕፃናት ልጆች ያሉት በአካል ሲለይ እጅግ ያሳዝናልና ለባለቤቱ፣ ለልጆቹ፣ ለቤተሰቦቹ፣ ለወዳጆቹ፣ ለቸርቹ አባላት ሁሉ መጽናናትን እንመኛለን።
ክርስቲያን ቲዩብ የዩቲዩብ ቻናል ታማኝ የመንፈሳዊ መረጃዎች ምንጭ፣ አዳዲስ መንፈሳዊ ዝማሬዎችን፣ የመድረክ አምልኮችን፣ የተወዳጅ አገልጋዮች ግለ ታሪኮችን፣ ዜናዎችን፣ የሚባርኩ የቤተ ክርስቲያን ታሪኮችን፣ የመጽሐፍ ቅዱስ ታሪኮችን፣ ልዩ ቃለ ምልልሶች፣ የእግዚአብሔር ቃል ትምህርቶችን እንዲሁም ጠቃሚ መረጃዎችን በየጊዜው ለማግኘት ክርስቲያን ቲዩብ የዩቲዩብ ቻናል። በተጨማሪም ጠቃሚ የቤተ ክርስቲያንን እንዲሁም የሚመለከቱን ማኅበራዊ ጉዳዮችን በስፋት ያገኛሉ። ያስታውሱ፣ ቻናላችንን subscribe በማድረግ በመቀጠልም የደውል ምልክቱን በመጫን ቤተሰብ ይሁኑ። መንፈሳዊ ጉዳዮችን እንደ ልቡ ያገኙ። ክርስቲያን ቲዩብ የዩቲዩብ ቻናል፣ የመንፈሳዊ ቁም ነገሮች ገበታ። ኢየሱስ ያለው ሕይወት አለው። ክርስቲያን ቲዩብ የዩቲዩብ ቻናል ታማኝ የመንፈሳዊ መረጃዎች ምንጭ፣ አዳዲስ መንፈሳዊ ዝማሬዎችን፣ የመድረክ አምልኮችን፣ የተወዳጅ አገልጋዮች ግለ ታሪኮችን፣ ዜናዎችን፣ የሚባርኩ የቤተ ክርስቲያን ታሪኮችን፣ የመጽሐፍ ቅዱስ ታሪኮችን፣ ልዩ ቃለ ምልልሶች፣ የእግዚአብሔር ቃል ትምህርቶችን እንዲሁም ጠቃሚ መረጃዎችን በየጊዜው ለማግኘት ክርስቲያን ቲዩብ የዩቲዩብ ቻናል። በተጨማሪ ጠቃሚ የቤተ ክርስቲያንን እንዲሁም የሚመለከቱን ማኅበራዊ ጉዳዮችን በስፋት ያገኛሉ። ያስታውሱ፣ ቻናላችንን subscribe በማድረግ በመቀጠልም የደውል ምልክቱን በመጫን ቤተሰብ ይሁኑ። መንፈሳዊ ጉዳዮችን እንደ ልቡ ያገኙ። ክርስቲያን ቲዩብ የዩቲዩብ ቻናል፣ የመንፈሳዊ ቁም ነገሮች ገበታ። ኢየሱስ ያለው ሕይወት አለው።